ሰላም ጤና ይስጥልን። የተወደዳችሁ የሃናን አዲስ ቤተሰቦች፣ ለዚህ ሰዓት የመረጃ ፍላጎታችሁ የሆኑ ዘንድ ተመርጦ የተሰናዱላችሁን አዳዲስ ርዕሰ ጉዳዮች ይዘንላችሁ ቀርበናል። በአውደ ውጊያ መረጃዎቻችን አፋር ድጋሜ በህወሓት ስለመወረሩ አሳሳቢ መረጃ ደርሶናል። አስደንጋጭ የከባድ መሳሪያ ጥቃት የተፈጸመ ሲሆን ይህን ጨምሮ ሌሎችን መሰማት ያለባቸው አንገብጋቢ መረጃዎችን በራሳችን ዘጋቢዎች ጭምር አጠናቅረናል። ከኦሮሚያ በተሰማ ሌላ አሳሳቢ መረጃ ኦነግ ሸኔ ነጌሌን ከብቤያለሁ ያለ ሲሆን ሆሮ ጉድሩ በወታደራዊ ዘመቻ ስር መግባቷን ለማወቅ ተችሏል። ዝርዝሩ የተጣራውን መረጃ የሚነግረን ይሆናል። ይህ በእንዲህ እንዳለ ከምድረ አሜሪካ ለህወሓት መርዶ የሆነ መረጃ ተሰምቷል። የህወሓት 9 ስብስብ ተበትኗል። ጥምረት የተሰኘ የዋሽንግተን ቡድን መክኖ ቀርቷል። ለመሆኑ ለስብስቡ መበተን ምክንያቱ ምን ይሆን የሚለውን ጨምሮ በሰፊው የምንመለስበት መረጃችን ነው። በሌላ በኩል ኬንያ ለኢትዮጵያ አጋርነቷን ያሳየችበትን እርምጃ ወስዳለች። በድንበሯ የሚገኙ የኢትዮጵያ ጠላቶችን አሳልፌ እሰጣለሁ ያለች ሲሆን አማጺን የማስረከብ ድንበር የመዝጋት ስምምነት ስለመፈረሟ መሰማት ያለበት መረጃ እጃችን ደርሷል። ወደ ቀጣይ መረጃችን ስናልፍ ጌታቸው ረዳ ዛሬም ሌላ ሚስጥር ዘርግፏል። ኦባሳንጆ እግሩ ሲወጣ በድሮን ተመታን ያለበትን መረጃ በዝርዝር ይዘነዋል። ህወሓት ለአዲስ ዘመቻ አዲስ ምልምል የሚያሳምንበት የማታለያ መላ ስለመጋለጡ የሚናገር ቁልፍ መረጃም ይዘናል። ወደ ዝርዝሮቹ ከማለፋችን በፊት ግን አንድ ጥብቅ መልእክት ይኖረናል። በሳውዲ ከሚገኙ ወገኖች አሁንም በውስጥ መስመር መልእክቶች እየደረሱን ሲሆን መንግስት አሁንም በስቃይ ላይ ለሚገኙ ኢትዮጵያውያን እንዲደርስላቸውና አፋጣኝ የሆነ መፍትሄ እንዲሰጣቸው ድምፅ እንድንሆናቸው እየጠየቁን ይገኛሉ። እኛም የሚመለከተው አካል ጥሪያቸውን ሰምቶ ተገቢውን እርምጃ በአፋጣኝ እንዲወስድ መልእክቱን ለማስተላለፍ እንወዳለን። ከዚህ በማስከተል ወደ መሰናዷችን የምናልፍ ሲሆን እንደ ወትሮ like፣ share እና comment በማድረግ ቻናላችን መደገፍ እንዳትዘነጉ እያልን በቀጥታ ወደ መጀመሪያው መረጃችን አለፍን። አፋር ድጋሜ በህወሓት ተወረረ። ህወሓት ከራያ ቆቦ በተጨማሪ ዛሬ ረፋዱ ላይ በአፋር ዳግም አዲስ ወረራ መጀመሩ ተረጋግጧል። ከሳምንታት በፊት በአፋር አባላ ከተማ ሙሉ ለሙሉ በከባድ መሳሪያ ካወደማት በኋላ ተመልሶ ወጥቶ ነበረ። የህወሓትን መውጣት ተከትሎ ከአባላ የተፈናቀሉ ነዋሪዎች ተመልሶ ወደ ከተማዋ ገብቶ ነበረ። መንግስትም የወደመችውን አባላ ከተማ መልሶ እየገነባ ነበረ። ህዝቡ ወደ ከተማው ሙሉ ለሙሉ እንደተመለሰና ጥገናው እየተጠናቀቀ መሆኑን የተረዳው ህወሓት ዛሬ ንጋት ላይ የጀምሮ ከተማውን በማይቋረጥ የከባድ መሳሪያ ተኩስ ድጋሜ እያወደማት ይገኛል። እስካሁን ድረስ በርካታ ቁጥር ያላቸው ንጹሐን ተገድለዋል። በሞርታር የታገዘ የህወሓት ጥቃት ንጋት ላይ ጀምሮ ይህን መረጃ እስከምናጠናቅርበት ጊዜ ድረስ ካለምንም ፋታ እንደቀጠለ መሆኑን ታውቋል። ህዝቡ ከፍተኛ ድንጋጤ ውስጥ በመግባት ከተማዋን ድጋሜ ለቆ እየሸሸ ይገኛል። ህወሓት ዛሬ በአፋር አባላ በጣም አስደንጋጭና የማይቋረጥ ድብደባ እየፈጸመ ይገኛል። በራያ ቆቦ ግንባር ይዞታውን ወደ ጎን እያሰፋና ወደፊትም እየገፋ ይገኛል። መከላከያ ሰራዊት ባለበት እንዲጸና መታዘዙን ተከትሎ ውጊያዎችን እያደረገ አይገኝም። በራያ ቆቦ በአሁኑ ሰዓት ከባድ ውጊያ እያደረገ የሚገኘው የአማራ ልዩ ኃይልና ፋኖ እንዲሁም የአማራ ሚሊሻ ነው። የአማራ ልዩ ኃይል ከሰሞኑ በህወሓት በተፈጸመበት በሞርታር በታገዘ የከባድ መሳሪያ ጥቃት ከበድ ያለ ጉዳት እንደደረሰበት መረጃዎች ያመለክታሉ። በአሁኑ ሰዓት በህወሓት ዳግም ወረራ የአማራ ህዝብ ድጋሚ አደጋ ውስጥ ገብቷል። ህወሓቶች በተለያዩ ግንባሮች የነበራቸውን ኃይል በራያ ቆቦ አምጥተዋል። በአፋርም እንዳይቆረጡ ኃይላቸውን አጠናክረው በሁለቱ ግንባር ወደፊት እየገፉ እንደሆነም የደረሰን መረጃ ያመለክታል። የህወሓት ኃይሎች በሙጃ በኩል ወደ ላሊበላ ሊሄዱ ይችላሉና ጥንቃቄ ያስፈልጋል ተብሏል። በሙጃ በኩል ሲመጡ ወደ ቀኝ አቅጣጫ ወደ ላሊበላና ሰቆጣ ለመግባት ቅርብ ነው። በዚህ መስመር የህወሓት ኃይሎች የሚገፉ ከሆነ ድጋሚ ላሊበላና ሰቆጣ ስጋት ውስጥ የማይገቡበት ምክንያት የለም ተብሏል። ቀደም ሲል የወጡት መረጃዎች እንደሚያመለክቱት የህወሓት ታጣቂዎች በራያ ቀሰማ ተራራ ምሽጎችን እያጠናከረና ኃይል እያስጠጋ ይገኛል። በራያ ግንባር በአንድ ቦታ ብቻ ከ20 ሺህ በላይ ታጣቂዎችን አስጠግቶ ይገኛል። በራያ ከባንደራስ ከጉባ ራያ መንደር ድረስ ምሽጎችን እያጠናከረ ቀሰማ ተራራ ድረስ ደግሞ ኃይል እያስጠጋ እንደሆነና ባቡር ጣቢያው በደናላካ ገብርኤል ቤተክርስቲያን አካባቢ ኃይል እያስጠጉ እንደሆነ የአካባቢው ነዋሪዎች ገልጿል። በዞብል አዲስ በሚባል ቀበሌ ንጹሐንን እየገደሉ ሴቶችን ደፍሯል። ይህ አልበቃ ብሎ ደግሞ እንዳስገዳጅ በሚል ህግ ጥለው እያንዳንዱ የአካባቢውን ሰው ለታጣቂዎች 3000 ብር እንዲያዋጣ አዘዋል። ይህም ድርጊት በዋጃ ጥሙጋ አካባቢ የተጠናከረ መመሪያ ሆኖ እየተተገበረ ነው። በአሁኑ ሰዓትም አላማጣና ኮረም ቆቦ ከተማ ድንጋይ ቁልል ትምህርት ቤት ብዙ አዲስ ተፈናቃዮች እንደሚገኙ ተነግሯል። በሌላ በኩል ከማይጸብሪ ቦሎቄ ምስክር በሚባል ቦታ አዲስ መንገድ እየሰሩ ሲሆን አንድም ያልተዘረፉ ቀበሌዎች ላይ ሰብልና የቁም እንስሳትን ለመዝረፍ በሌላ በኩል ደግሞ አዲስ ኃይልና የጦር መሳሪያ ለማስገባት የሚጠቀሙበት መንገድ እንደሆነ ተገልጿል። አዳይ አርቃይ በህወሓት ታጣቂዎች የሚደርሰው እንግልትና ሰቆቃ ከዕለት ወደ ዕለት እየተባባሰ ነው። ተፈናቃዮቹ ወደ ደባርቅ መሄዱን በቂ የሆነ ድጋፍ እያገኙ እንዳልሆነና በተፈናቃዮች ምክንያትም በአዳይ አርቃይ አካባቢ መደበኛ መማር ማስተማርና ማህበራዊ እንቅስቃሴዎች እንደተቋረጡ ታውቋል። የወሎ ህዝብ ድጋሜ በህወሓትና አጋሮቹ ህልውናው አደጋ ውስጥ ገብቷል። ስጋቶች ሁሉ እውነት ሆነው ህዝቡ አደጋ ላይ ነው። ተጨፍጭፏል፣ ተዘርፏል። ከመኖሪያ ቤት ጀምሮ ሆስፒታል፣ ትምህርት ቤት፣ መንገድ፣ ድልድይ፣ የንግድ ተቋማት፣ የመንግስት ተቋማት ፈርሰዋል። ዛሬም የአማራ ህዝብ በማይጠብሪ፣ ጠለምት፣ አዲ አርቃይ፣ አበርገሌ፣ ጥሙጋ፣ ዋጃ፣ ማዶ ከተማና ዋልሃ ማንደር እየተወረረ ነው። እየተሰቃየ፣ እየተሰደደ፣ እየሞተ ነው። የህወሓት ታጣቂ ኃይል ከቆቦ አላማጣ መንገድ መሀል ላስታ መንገድ መገንጠያ ወይም ወደ ላሊበላ በሚወስደው መገንጠያ ቦታ ለመያዝ ሰፊ ኃይል እያስጠጋ ነው። በአሁኑ ሰዓትም ካላማጣ ዋጃ፣ ጥሙጋ ምንም አይነት እንቅስቃሴ የለም። ቤቶች እየተመረጡ እየተዘረፉ ነው። ነዋሪው ከፍተኛ ሰቆጣ ውስጥ እንደሚገኝ ተገልጿል። 55,000 ሄክታር በላይ የሚሸፍን ዋልድባ ገዳም አካባቢ መድኃኔዓለም በሚባል የገዳሙ መሃል ትልቁ ስፍራ ላይ የህወሓት ታጣቂዎች ሳይገቡ እንዳልቀሩ ተገልጿል። ወደ ቀጣይ መረጃችን ስናልፍ ኦነግ ሸኔ ነጌሌን ከብቤያለሁ አለ። ኦነግ ሸኔ ነጌሌ ከተማን ለመቆጣጠር ከበባ ውስጥ አስገብቻለሁ ሲል ማምሻውን ገለጸ። አሸባሪው ቡድን በእንግሊዝኛ ቋንቋ ባወጣው መግለጫ ወደፊት እየገሰገስኩ ነው ብለዋል። ኦነግ ሸኔ እንዳለው በአራቱም የውጊያ ዞኖች በመንግስት ኃይሎች ላይ በርካታ ድሎችን አስመዝግበናል፣ የነገሌ ከተማን ከበናል ሲል አስታውቋል። ራሱን የኦሮሞ ነጻነት ጦር የሚለው የኦነግ ሸኔ ቡድን በምስራቃዊ ዞን በምስራቅ ሐረርጌ ሚኤሶ ወረዳ ዲባላ በተባለ አካባቢ ከ70 በላይ የጠላት ተዋጊዎች ተገድለዋል። ቢኬኤም፣ አርፒጂ እና ሞርታርን ጨምሮ በርካታ ከባድ መሳሪያዎች ማርኬያለሁ ብሏል። ከመግለጫው እንደታየው በምስራቅ ሐረርጌ ጉባ ቆሪቻ ወረዳ የኦነግ ኃይሎች በቆራ ከተማ ማጠናከሪያዎችን ይዞ በመጡ ወታደራዊ ኮንቮይ ላይ እርምጃ ወስዷል። እንዲሁም ኮንቮዩም እንዲያፈገፍግ በማስገደድ ከ38 በላይ የጠላት ተዋጊዎችን ገለናል ብሏል። መግለጫው እንዳመለከተው በምስራቅ ሐረርጌ ጉባ ቆሪቻ ወረዳ ላጋርጋ በተባለ ቦታ ከኦነግ ሸኔ ኃይሎች ጋር በተፈጠረ ግጭት 51 የመንግስት ታጣቂዎች እንደገደሉና በርካቶችን እንዳቆሰሉ ያትታል። የድል ዜናውን ወደ ሰሜን ዞን በመውሰድ በዳዊ ወረዳ ወሎ የኦነግ ሸኔ ኃይሎች በኡራኔ ሰላማ በአገዛዝ ወታደሮች ላይ እርምጃ ወስጃለሁ። በዚህም ከ40 በላይ የጠላት ተዋጊዎች ተገድሏል እና በርካታ የጦር መሳሪያዎች ተማርከዋል ብሏል። የአሸባሪው ቡድን መግለጫ በተመለከተ ከመንግስት በኩል እስካሁን የወጣ መረጃ የለም። ሆኖም ከዚህ በፊት በተደጋጋሚ እንደተስተዋለው ሸኔ ጥቃት በሚያደርስበት ወቅት የክልሉ መንግስት እርምጃ እየወሰድኩ ነው የሚል ዜና ሲያስተጋባ ያስተዋላል። ታዲያ መንግስትም በሆሮ ጉድሩ ሙሉ በሙሉ ወታደራዊ ዘመቻ ማድረጉንና ሸኔን እየደመሰሰ መሆኑን በመንግስታዊ ሚዲያ አስነግሯል። ትላንት ማምሻውን በወጣ መረጃ ዘመቻ ላይ መሆኑን መንግስት አስታውቋል። ሆሮ ጉድሩ በሙሉ ወታደራዊ ኦፕሬሽን ውስጥ እንደምትገኝ ተሰምቷል። የክልሉ የጸጥታ ኃይል በሙሉ ኃይል እርምጃ እየወሰደና ዋና ምሽጉ ከሆነበት ሆሮ ጉድሩ ለማጽዳት እየተካሄደ ባለው ዘመቻ 433 የሸኔ ታጣቂዎች ተገድሏል። የተያዙና እጃቸውን የሰጡ በርካታ መሆናቸው ታውቋል። ሸኔ ህዝብ የሚጠቀምበትን መሰረተ ልማትና አገልግሎት ሰጪ ተቋማት ለምን እንደሚያወድም ለአብዛኞቹ ግራ እንደሆነ እየተጠቆመ ነው። የዞኑን አስተዳዳሪ ጠቅሶ ዋልታ እንደዘገበው ከሆነ የተጀመረው ኦፕሬሽን ህዝብ በምሬት የተሳተፈበትና ሰፊ ሽፋን ያለው ነው። ምስክሮች እንዳሉት ደግሞ ከበባውን ለማደናቀፍና ወታደራዊ ስምሪቱን ለማወክ መንገድ ቢቆርጥም ህዝብ እየጠቆመ በቡድኑ ላይ እስካሁን ከተፈጸመ በላይ ጉዳት ደርሷል። አሸባሪው ሸኔ የሆሮ ጉዱሩ ወለጋ ዞንን ምዕራብ ሸዋና ምስራቅ ወለጋ ዞን ጋር የሚያገናኘውን የሻምቡ ባኮን መንገድ ቆራርጦ ነበረ። አምቡላንሶችን ጨምሮ ሌሎች የህዝብ አገልግሎት ሰጪ ተሽከርካሪዎችን ያለ ርኅራኄ አውድመዋል። በዞኑ በሚገኙ 13 ወረዳዎች ላይ ቀላል የማይባል ውድመት ፈጽመዋል። በሆሮ ጉዱሩ ወለጋ ዞን እስካሁን በተካሄደ ኦፕሬሽን 433 የአሸባሪው ሸኔ ቡድን አባላት ሲደመሰሱ 115 አባላቱ ደግሞ መማረካቸውን የዞኑ አስተዳደር አመልክተው ዘመቻው በስፋትና እግር በእግር ተጠናክሮ መቀጠሉን ይፋ አድርጓል። ከቤኒሻንጉልና ኦሮሚያ ዋሳኝ ላይ መከላከያ የሚመራው ዘመቻ ቀለበቱን እያጠበበ ወደ ወለጋ እንደገፋቸው ባለፈው ሳምንት መዘገቡ ይታወሳል። የዞኑም ሰላም ወደ ቦታው ለመመለስ ከጸጥታ ኃይሉ ጋር በቅንጅት በመስራት አስተማማኝና ውጤታማ ኦፕሬሽን በዞኑ እየተካሄደ ስለመሆኑ የገለጹት የሆሮ ጉዱሩ ወለጋ ዞን አስተዳዳሪ በቀለ ደቻሳ ናቸው። በዚህም ወደ 433 የአሸባሪው ሸኔ ቡድን አባላት ሲደመሰሱ 115ቱ ተማርኳል። የቡድኑ የመረጃና የሎጂስቲክስ ክንፍ የሆኑ ወደ 623 የሚደርሱ አባላትን በቁጥጥር ስር መዋል መቻሉን ተናግሯል።
እንዲሁም ጠላት ሲጠቀምባቸው የነበሩ ዘመናዊና ኋላ ቀር የጦር መሳሪያዎችን ገቢ የተደረጉ ሲሆን የሽብር ቡድኑን እንቅስቃሴ በማጤን አስፈላጊውን ምላሽ እየሰጠ ነው ብሏል። ህዝቡን በማሳተፍና በማደራጀት ሰላምን የማረጋገጥ ስራ በጋራ እየተሰራ ነው ያሉት የአስተዳዳሪው በቀለ ደቻሳ አመራሩም አሸባሪውን ቡድን ከዞኑ ለማጥፋት በእቅድ እየተመራ አመርቂ ሚና እየተጫወተ ነው ሲሉም አክለዋል። አሁን ላይ ቡድኑ በዞኑ የሚያካሄደው መስፋፋት ሙሉ በሙሉ እየደረቀ ሲሆን በአጭር ጊዜም ዞናችንን ከአሸባሪው ሸኔ ነፃ በማድረግ ለህዝባችን የተሟላ ሰላም እናረጋግጣለን ያሉትም ሙሉ ዘመቻው ህዝቡና የጸጥታ ኃይሎችን አጣምሮ የተጀመረው ዘመቻ እንዲደናቀፍ ሸኔ ከታች የተመለከተውን ጥፋት ፈጽሞ እንደነበረ አስተዳዳሪው አመልክቷል። ወደ ቀጣይ መረጃችን ስናልፍ የህወሓት 9 ስብስብ ተበተነ። የትግራይ ነፃ አውጪ ወራሪ ኃይል ደብረ ሲና ሲደርስ ተዘርግቶ በነበረ የተቀነባበረ ሴራ በድንገት ወደ ሚዲያ ወጥተው በትህነግ መሪነት የሽግግር መንግስት ለማቋቋም ማቀዱን ይፋ ያደረገው ጥምረት የተሰኘው ህብረት አሁን ላይ መፍረሱ ተሰምቷል። በአሜሪካ እውቅና ሰጪነት የተሰባሰቡት 9 ግለሰቦች ራሳቸውን ድርጅት በማድረግ ከወጡ በኋላ ለድጋሚ መግለጫ እንኳን እንዳልበቁ ያስታወሱት በቅርቡ የሚያውቋቸውና በዙም ስብሰባ የሚከታተሏቸው ናቸው። ቡድኑ በ2 ሳምንት አንዴ በዙም ይሰበሰብ እንደነበረ፣ ሆኖም አጀንዳ እንዳልነበረው አጀንዳ አቅራቢ የሆነው ህወሓት እንደነበረም ተገልጿል። ታዲያ ህወሓት ተደቁሶ ወደ ትግራይ እግሬ አውጪኝ ካለ ወዲህ ቡድኑ መክኖ መቅረቱ ተጠቁሟል። አሁን ላይ ኮፌሰር ሕዝቅኤል በሚመሩት የዞኑ ስብሰባ በግል እንጂ በድርጅት ደረጃ የሚሰበሰብ የለም ሲሉ ለቡድኑ ቅርብ የሆኑ መረጃ አሽልኳል። እንደ ድርጅት ኦነግ ሸኔና ትህነግ እንጂ ሌሎቻችን በግል ነው ስብሰባ የሚጠራው ሲሉ መበታተኑን እየሄደ ያለበትን ሁኔታ አስቀምጦታል። በትህነግ በኩልም ካናዳ ያሉት አቶ ዮሐንስ እንጂ ሌላ የሚገኝ ሰው እንደሌለ፣ ስብሰባውን በ2 ሳምንት አንዴ ለመረጃ ልውውጥ የሚደረግ እንጂ እንደ ጥምር ድርጅቶች የሚሰራ ምንም ነገር እንደሌለ ምስክሮች አመልክቷል። ፕሮፌሰሩ ከአምባሳደር ብርሃኔ የሚሰጣቸውን መመሪያ በመቀበል መረጃ ይሰጡ እንደነበር ተነግሯል። ስብስቡ እንደ ድርጅት የሚሰራው ስራ የለም፣ ሁሉም በግል ነው የሚወከለው። አጀንዳና መመሪያ የሚመጣው ከትህነግ ነው። እኛ ማለት ልክ እንደ ድሮ ኢህአዴግ በውጭ የምንኖር ዲጂታል አጋር ድርጅቶች ነን ሲሉ አባላቱ ብዙ መቀለዳቸው ጭምር ተሰምቷል። 9 የሚሆኑ ጸረ መንግስት ድርጅቶች ከህወሓት ጋር መጣመራቸውን ቀድሞ ሮይተርስ ነበር ያስታወቀው። ሮይተርስን ተከትሎ ቪኦኤ ሰፊ ሽፋን የሰጣቸው ህወሓት አዲስ አበባ ሲገባ የሚያሻግሩ ተብሎ ብዙ የተወራላቸው አብዛኛዎቹ ብዙሃኑ ኢትዮጵያዊ ከነማንነታቸው ያያቸው እንኳን በመግለጫቸው ላይ ነበረ። ታዲያ አሁን ጥምረቱ የፈረሰበት ዋና ምክንያት ከወር በፊት በቅጽበት የጦር ሜዳው ነው መልኩን በመቀየሩና ትህነግ ተኩሱ በማቆም ድርድር ጠያቂና ሰላም ሰባኪ መሆኑን ተከትሎ ነው ተብሏል። ሲሮጡ የታጠቁት ሲሮጡ ይፈታል ማለት ይሄ ነው። እርሱም ይላሉ ሀሳብ ያከሉበትም። ወደ ቀጣይ መረጃችን ተሻገረን። ኬንያ በድንበሯ የሚገኙ የኢትዮጵያ ጠላቶችን አሳልፌ እሰጣለሁ አለችም። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ መሪ ፕሬዚዳንት ጆ ባይደን ጋር በስልክ ውይይት ማድረጋቸውን ተከትሎ ኬንያን ቀደም ሲል ከኢትዮጵያ ሲቀርብ የነበረውን ጥያቄ መቀበሏ ተሰምቷል። ጥያቄው ኬንያ የኢትዮጵያ ጠላቶች መደበቂያና ምሽግ እንዳትሆን ድንበሯ ላይ ቁጥጥር እንድታደርግና አማጺዎችን አሳልፋ እንድትሰጥ ነበረ። ታዲያ ኬንያ ይፋዊ መልስ ሳትሰጥ ተባባሪም ተቃዋሚም ሳትሆን በዝምታ የቆየችውን ጥያቄ መልሱን አሁን ሰጥታለች። በጥያቄው መሰረት ድንበሯን ትዘጋለች፣ አማጺን አሳልፋ ትሰጣለች ማለት ነው። ኬንያ ተቀምጣ አማጽያንን የሚያደራጁ ተላልፈው ይሰጣሉ። በኬንያና በኢትዮጵያ ድንበር ኮሪደር እንዲሁም ናይሮቢ ቢሮ ከፍተው የሚንቀሳቀሱ ነባርና አዳዲስ አማጽያንን ከነመሪዎቻቸው ኬንያ አሳልፋ እንደምትሰጥ ምላሽ መስጠቷ ነው የተነገረው። ሁለቱ ሀገሮች አንዳቸው በሌላኛው ላይ አማጺ ላለማደራጀትም ነፃ መሬት መስጠት የሚከለክል የቆየ መግባባት ቢኖራቸውም በተለይ ከቅርብ ጊዜ ወዲህ ኬንያ እንደ መሸጋገሪያና ሎጂስቲክ ማደራጃ መጠቀም የተለመደ ሆኗል። የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።